ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ እነሆ ስቱዲዮ ተገኝተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም የተለያዩ ስፖርት መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከእነዚህ መካከል እንደተለመደው ዛሬ ዕለተ ሰኞ ነው። ሰኞ ላይ ደግሞ እንደምናደርገው እንደ ሁልጊዜውም የአውሮፓ ታላላቅ ሊጎችን የሳዑዲ ፕሮ ሊግን ጨምሮ በሳምንቱ መጨረሻ የተደረጉ ጨዋታዎችን ዳሰሳዎች ወደ እናንተ እናደርሳለን። ቁጥራዊ መረጃዎች ምን ይመስላሉ የሚለውንም ጉዳይ ወደ እናንተ የምናደርስበት ፕሮግራም አለን። እነሱን እንግዲህ ወደ እናንተ የምናደርስ ነው የሚሆነው እንደተለመደው። ከዛ በተጨማሪ ግን የተለመደው የቡድን ዜናችንም እነሆ ዛሬ በስፋት ወደ እናንተ ይዘን መተንላችኋል። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በተለይም ደግሞ እጅጉን እየቀረበ የመጣው የዝውውር መስኮቱን ተመልክተን አንዳንድ መረጃዎችን ወደ እናንተ የምናደርሳችሁ ነው የሚሆነው። ዛሬ ምሽት በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ እና እንዲሁ ደግሞ ማንቸስተር ዩናይትድ ጨዋታቸውን የሚያደርግ ይሆናል፣ በእንግሊዝ ፕሪሚየር ሊግ ማለት ነው። ስለዚህ ጨዋታም አንዳንድ የምንላችሁ ጉዳይ ይኖረናል በፕሮግራማችን መጨረሻ። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩት ደግሞ በአክብሮት ነው የምንጠይቀው። በቀጥታ ወደ ዛሬው ፕሮግራማችን ነው የምወስዳችሁ። የአውሮፓ ታላላቅ ሊጎችንና እንዲሁ ደግሞ የሀገራችንንም የፕሪሚየር ሊጋችንን ዳሰሳ በማስቀደም ነው የዛሬን ፕሮግራማችንን የምንጀምረው። ቁጥራዊ መረጃዎችን ብቻ ነው የምናነሳላችሁ። የኢትዮጵያ ፕሪሚየር ሊግ የ23ኛ ሳምንት መርሃ ግብሮች በዚህ ሳምንትም ተደርገው ተጠናቀዋል። በዚህ ሳምንት ሁሉም ቡድኖች እንግዲህ ጨዋታዎቻቸውን አድርገዋል። ቅድሚያ ጨዋታቸውን ያደረጉት የነበረው ሐሙስ ዕለት ነበር። አዳማ ከተማ ከሻሸመኔ ከተማ እንዲሁ ባህር ዳር ከተማ ደግሞ ከድሬዳዋ ከተማ ጋር ነበር ጨዋታውን ያደረጉት። አዳማ ከተማ ሻሸመኔ ከተማን፣ ባህር ዳር ከተማ ደግሞ ድሬዳዋ ከተማን 1-0 በማሸነፍ ነው የ23ኛው ሳምንት ጅማሮን ያደረገው። ከዛ በመቀጠል ኢትዮጵያ መድን ሀምበሪቾ ዱራሜን 2-0 አሸንፏል። ሲዳማ ቡና ወላይታ ዲቻን 2-1 ያሸነፈበትም የዚህ ሳምንት መርሃ ግብር ነው። ፋሲል ከነማን በተመሳሳይ ሀዲያ ሆሳዕናን እንዲሁ ሐዋሳ ከተማ ቅዱስ ጊዮርጊስን 2-1 ያሸነፉበት የዚህ ሳምንት መርሃ ግብሮች ነበሩ። መቻል ደግሞ ወልቂጤ ከተማን 3-1 አሸንፏል። ኢትዮጵያ ቡናና ኢትዮጵያ ንግድ ባንክ በዚህ ሳምንት ያደረጉትን ጨዋታ በአቻ ውጤት ነበር ማጠናቀቅ የቻሉት። በዚህ መሰረትም የሊጉን የደረጃ ሰንጠረዥ ለመመልከት ያክል በአንደኝነት እየመራ የሚገኘው ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ አሁን ላይ ባደረጋቸው 23 ጨዋታዎች በሰበሰበው 47 ነጥቦች ነው አንደኛ ደረጃ ላይ መቀመጥ የቻለው። ሊጉንም በ3 ነጥቦች ልዩነት ነው እየመራ የሚገኘው። ሁለተኛ ደረጃ ላይ የተቀመጠው መቻል ነው። 44 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ በ40 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ቅዱስ ጊዮርጊስ በ39 ነጥቦች አራተኛ ደረጃ ላይ ሲቀመጥ፣ አዳማ ከተማ ደግሞ በ37 ነጥቦች አምስተኛ ደረጃ ላይ ተቀምጧል። ፋሲል ከነማ 36፣ ኢትዮጵያ ቡና ደግሞ 35 ነጥቦችን ይዘው እስከ ሰባተኛ ያለው ስፍራ ላይ የተቀመጡ ናቸው። ድሬዳዋ ከተማ እንግዲህ 33 ነጥብ አለው። ሐዋሳ ከተማ 32፣ ሀዲያ ሆሳዕና 31 በመያዝ እስከ 10 ሲቀመጡ ሲዳማ ቡና፣ ወላይታ ድቻ፣ ኢትዮጵያ መድን፣ ወልቂጤ ከተማ፣ ሻሸመኔ ከተማና ሀምበሪቾ ዱራሜ የመጨረሻዎቹን ደረጃዎች ከ11 እስከ 16 ያለውን ስፍራ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ኤርትራዊው የሐዋሳ ከተማ አጥቂ አሊ ሱሌይማን ነው እየመራ የሚገኘው። 13 ግቦችን አስቆጥሯል። በዘንድሮ የኢትዮጵያ ፕሪሚየር ሊግ በአንደኝነትም እየመራው ይገኛል። የመቻሉ ምንይሉ ወንድሙ 12 ግቦችን በማስቆጠር ሁለተኛ ደረጃ ላይ ተቀምጧል። ቸርነት ጉግሳ ደግሞ ከባህር ዳር ከተማ በ11 ግቦች ተከታዩን ስፍራ ሶስተኛ ደረጃ ላይ የተቀመጠ ተጫዋች ነው። የቀጣይ ሳምንት ማለትም የ24ተኛ ሳምንት ጨዋታዎች ሐሙስ ነው የሚጀምሩት። ግንቦት 1 ፋሲል ከነማ ከባህር ዳር ከተማ፣ ድሬዳዋ ከተማ ደግሞ ከአዳማ ከተማ በሚደረገው ጨዋታ ይጀምራል። ቅዱስ ጊዮርጊስ ከኢትዮጵያ መድን፣ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ፣ ሐዋሳ ከተማ ከሲዳማ ቡና፣ ወላይታ ድቻ ከኢትዮጵያ ቡና፣ ሻሸመኔ ከተማ ከሀዲያ ሆሳዕናና እንዲሁም ሀምበሪቾ ዱራሜ ከመቻል ጋር በሚያደርጉት ጨዋታ ነው የዚህ ሳምንት ጨዋታዎች የሚጠናቀቅ የ24ተኛው ሳምንት ጨዋታዎች የሚደረጉት። ሻሸመኔ ከተማ ከሀዲያ ሆሳዕና ጋር ጨዋታውን ያደርጋል እሁድ ዕለት። የኢትዮጵያ ፕሪሚየር ሊግን መረጃዎች እዚህ ጋር ገታ እናድርግና ደግሞ ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንለፍላቸው። የተወዳጁ የእንግሊዝ ፕሪሚየር ሊግን እንመልከት። የተወዳጁ የእንግሊዝ ፕሪሚየር ሊግ ትናንትና በሶስት ጨዋታዎች መቀጠላቸው ይታወሳል። ትናንትና ቸልሲና ሊቨርፑል ድል የቀናቸው ቡድኖች እንደነበሩ እናስታውሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግ አሁንም በፉክክር እየቀጠለ ነው የሚገኘው።
አርሰናል እንግዲህ አሁን ላይ 36 ጨዋታዎችን አድርጎ በሰበሰባቸው 83 ነጥቦች አንደኛ ደረጃ ላይ ተቀምጦ ሊጉን እየመራ የሚገኝበትን ውጤት ነው እያስመዘገበ የሚገኘው። በአንጻሩ ማንቸስተር ሲቲ አንድ ቀሪ ጨዋታ እያለው በ82 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ሊቨርፑል በ78 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ከዛ በተጨማሪ አስቶን ቪላ አሁን ላይ ወደ አውሮፓ ቻምፒየንስ ሊግ የሚያደርገውን ግስጋሴ እጅጉን እያቃረበ ይገኛል። አራተኛ ደረጃ ላይ ተቀምጧል በ36 ጨዋታዎች ባገኛቸው 67 ነጥቦች ማለት ነው። ቶትንሃም ሆትስፐርስ በአንጻሩ 35 ጨዋታዎችን አድርገው 60 ነጥቦችን ይዟል። አንድ ቀሪ ጨዋታ አለው ከአስተን ቪላ አንጻር፣ ነገር ግን የ7 ነጥብ ልዩነት ነው ያላቸው። ቶትንሃም ሆትስፐርስ ያለፉትን አራት ጨዋታዎች በሙሉ ሽንፈት ገጥሟቸዋል። ተከታታይ አራት የእንግሊዝ ፕሪምየር ሊግ ጨዋታዎችን ማሸነፍ አልቻሉም። አራቱንም በሽንፈት ነው የደመደሙት። በእርግጥ ከትልልቆቹ ቡድኖች ጋር ነው ጨዋታቸውን ያደረጉት። ከዛ በተጨማሪ ግን ኒውካስል ዩናይትድ በ35 ጨዋታዎች በሰበሰባቸው 56 ነጥቦች ስድስተኛ ደረጃ ላይ ሲቀመጥ፣ ቸልሲ ትናንትና ማሸነፉን ተከትሎ በግብ ክፍያ ማንቸስተር ዩናይትድን በልጦ ሰባተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ዩናይትድ የዛሬውን ጨዋታ የግድ ማሸነፍ ያለበት ጨዋታ ነው። ሴልኸርስት ፓርክ ላይ ከክሪስታል ፓላስ ጋር የሚያደርገው 34 ጨዋታዎችን አድርጎ 54 ነጥቦችን ሰብስቧል። የዛሬውን ጨዋታ ማሸነፍ የሚችሉ ከሆነ የደረጃ ሰንጠረዡን ስድስተኛ ደረጃ ላይ የሚቀመጡበትን ውጤት ነው ማስመዝገብ የሚችሉት። የደረጃ ሰንጠረዡ ግርጌ ላይ ሉተን ታውን በ26 ነጥቦች፣ እንዲሁ በርንሌይ በ24 ነጥቦችና መውረዱን ያረጋገጠው ሼፊልድ ዩናይትድ በ16 ነጥቦች እስከ 20ኛ ከ18ኛ እስከ 20ኛ ያለውን ስፍራ ላይ የተቀመጡ ቡድኖች ናቸው። ሊጉ ሊጠናቀቅ አሁን ላይ 2 ሳምንታት ብቻ ነው የቀሩት። የከፍተኛ ግብ አስቆጣሪነቱን ኤርሊንግ ብሮት ሃላንድ በ25 ግቦች እየመራው ይገኛል። የቸልሲው ኮል ፓልመር 21 ግቦችን በማስቆጠር ይከተላል። የኒውካስል ዩናይትዱ አሌክዛንደር ኢሳክ 20 ግቦችን አስቆጥሯል። ኦሊ ዋትኪንስ ከአስተን ቪላ 19 ግቦችን ያስቆጠረ ተጫዋች ነው። ዶሚኒክ ሶላንኬና መሐመድ ሳላህ ደግሞ 18 18 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ኦሊ ዋትኪንስ ነው በ12 እየመራ የሚገኘው። አንቶኒ ጎርደን ከኒውካስል ዩናይትድ፣ ኬራን ትሪፒየር ከኒውካስል ዩናይትድ፣ መሐመድ ሳላህ ከሊቨርፑል እና ፓስካል ግሮብ ከብራይተን ኤንድ ሆቭ አልቢዮን 10 10 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። በጣሊያን ሴሪኤ ትናንትና የተደረገ አንድ መርሃ ግብር ነበር። ዩቬንቱስ ከሮማ ጋር ያደረጉት ጨዋታ ሁለቱ ቡድኖች ሳይሸናነፉ በአቻ ውጤት ነው ጨዋታቸውን ያጠናቀቁት። በጣሊያን ሴሪኤ የ35ኛ ሳምንት መርሃ ግብር ነበር። ዩቬንቱስ እና ሮማ ጨዋታቸውን አድርገው 1-1 በሆነ ውጤት ጨዋታቸውን ያጠናቀቁት። የሮማን ግብም ሮሜሎ ሉካኩ ከመረብ ጋር ሲያሳርፍ፣ ግሌሰን ብሬመን ደግሞ ዩቬንቱስን አቻ ማድረግ የቻለ ጎል ነው ማስቆጠር የቻለው። ቤልጅማዊው የፊት መስመር ተጫዋች ሮሜሎ ሉካኩ በውድድር ዘመኑ 12ኛ የሊግ ግቡንም አስቆጥሯል። ዩቬንቱስ ያለፉትን አራት የጣሊያን ሴሪኤ ጨዋታዎችንም በአቻ ውጤት ነው ያጠናቀቀው። ሮማም እንዲሁ እንግዲህ አምስተኛ ደረጃ ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። በቀጣይ ዩቬንቱስ ከሳለርኒታና እንዲሁም ሮማ ደግሞ ከአታላንታ ጋር ነው ጨዋታቸውን የሚያደርጉት። የደረጃ ሰንጠረዡን ስንመለከት በዚህ ሳምንት እንግዲህ ኢንተር ሚላን የተሸነፈበት ሳምንት እንደነበረ እናስታውሳለን። በዚህም መሰረት 35 ጨዋታዎችን አድርጎ በሰበሰባቸው 89 ነጥቦች አንደኛ ደረጃ ላይ ተቀምጧል። ኢንተር ሚላን ሻምፒየን መሆኑንም ቀደም ብሎ ያረጋገጠ ቡድን እንደሆነ ይታወቃል። ሌላኛው የከተማ ተቀናቃኙ ኤሲ ሚላን በ35 ጨዋታዎች በሰበሰባቸው 71 ነጥቦች ሁለተኛ ደረጃ ተቀምጦ እየተከተለ ነው የሚገኘው። ሁለተኛ ደረጃነቱን ይዞ ተቀምጧል። ዩቬንቱስ በ66 ነጥቦች ሶስተኛ ደረጃ ላይ ሲቀመጥ፣ ቦሎኛ በ64 ነጥብ አራተኛ ደረጃ ላይ ተቀምጧል። የቲያጎ ሞታ ቡድን ሮማ በ60 ነጥቦች አምስተኛ ደረጃ ላይ ነው የሚገኘው። የአምናው የስኩዴቶ አሸናፊ ናፖሊ በ50 ነጥቦች ዘጠነኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ኡዲኒዜ በ29 ነጥቦች፣ ሳሶሎ በተመሳሳይ 29 ነጥቦች እንዲሁ ሳለርኒታና ደግሞ በ15 ነጥቦች ነው የመጨረሻው ከ18ኛ እስከ 20ኛ ስፍራ ላይ የተቀመጡት። ሳሶሎ በዚህ ሳምንት ኢንተር ሚላንን ማሸነፍ ችሏል። በደርሶ መልስ ኢንተር ሚላንን ዘንድሮ ያሸነፈ ቡድን ነው ሳሶሎ። ነገር ግን አሁን ላይ እንግዲህ 19ኛ ደረጃ ላይ በመቀመጥ ነው ወራጅ ቀጠናው ላይ የሚገኝ ቡድን የሆነው። የከፍተኛ ግብ አስቆጣሪነቱን ላውታሮ ማርቲኔስ ከኢንተር ሚላን በ23 ግቦች ይመራዋል። ዱሻን ቭላሆቪች ከዩቬንቱስ 16 ግቦች አሉት። አልበርት ጉድሞንሰን እንዲሁ ደግሞ ኦሊቪየ ዥሩና ቪክተር ኦስሜን 14 14 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ የሮማው ፓብሎ ዲባላ ነው በ9 አሲስቶች እየመራ የሚገኘው። ሄንሪክ ሚኪታሪያን ከኢንተር ሚላን፣ ራፋኤል ሊያው ከኤሲ ሚላን፣ ኦሊቪየ ዥሩ ከኤሲ ሚላን በተመሳሳይ 8 8 አሲስቶችን በማድረግ ይከተሉታል። ክሪስቲያን ፑሊሲክ ከኤሲ ሚላን፣ ሉዊስ አልቤርቶ ከላትሲዮ፣ ማርከስ ቱራም ከኢንተር ሚላን እና ዌስተን መኬኒ ከዩቬንቱስ 7 7 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው በጣሊያን ሴሪኤ።
በስፓኒሽ ላሊጋ ሻምፒዮንነቱ የተረጋገጠው የስፓኒሽ ላሊጋ ሪያል ማድሪድ በዚህ ሳምንት ነው ሻምፒዮን መሆኑን ያረጋገጠውና አንደኛ ደረጃ ላይ ግን ተቀምጧል። 87 ነጥቦችን ሰብስቦ ነው አንደኛ ደረጃነቱን የተቆጣጠረው። ዢሮና አስደናቂው ቡድን እንግዲህ ዘንድሮ ክስተት ከሆኑ ቡድኖች መካከል አንደኛ የሆነው ዢሮና 74 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጦ ሁለተኛ ደረጃነቱን አስጠብቆ ለአውሮፓ ቻምፒየንስ ሊግ ውድድርም እየተፋለመ ይገኛል። ባርሴሎና በ73 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው። አትሌቲኮ ማድሪድ በአንጻሩ በ67 ነጥቦች አራተኛ ደረጃ ላይ ተቀምጧል። አትሌቲክ ቢልባኦ በ61 ነጥቦች አምስተኛ ነው። ሪያል ሶሴዳድ ደግሞ በ54 ነጥቦች ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ካዲዝ በ26፣ ግራናዳ በ21 እና አልሜሪያ በ17 ነጥቦች የመጨረሻዎቹ ደረጃዎች ላይ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የዢሮናው አርተም ዶቪያክ በ20 ግቦች እየመራ ይገኛል። የሪያል ማድሪዱ ጁድ ቤሊንግሃም በ18 ግቦች ይከተለዋል። አሌክዛንደር ሶርሉት ከቪያሪያል፣ ሮበርት ሌቫንዶስኪ ከባርሴሎና እንዲሁም አንቴ ቦሚደር ከኦሳሱና ደግሞ ከዛ ቀጥሎ የተቀመጡ ናቸው። ሌቫንዶስኪ 17 ግቦችን ነው ማስቆጠር የቻለው። የአሲስቱን ደረጃ አሌክስ በይና ከቪያሪያል በ12 አሲስቶች እየመራው ነው። ኒኮ ዊሊያምስ ከአትሌቲኮ ቢልባኦ በ10 አሲስቶች ይከተለዋል። ኢያጎ አስፓስ ከሴልታ ቪጎ፣ ራፊኒሃ ከባርሴሎና እና ሳቪዮ ከዢሮና 9 9 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። በጀርመን ቡንደስሊጋ ሌላኛው ሻምፒዮንነት የተረጋገጠበት ሊግ እንደሆነ ይታወቃል እና በርካቶቹም ከተወዳጁ እንግሊዝ ፕሪምየር ሊግ ውጭ ያሉት ሊጎች አብዛኞቹ ሻምፒዮኑን አረጋግጠው ነው ሊጋቸውን እያካሄዱ የሚገኙት። ባየር ሌቨርኩሰን በጀርመን ቡንደስሊጋ 84 ነጥቦችን ሰብስቦ አንደኛ ደረጃ ላይ የተቀመጠ ቡድን ነው። በዚህ ሳምንት ያደረገውንም ከአይንትራክት ፍራንክፈርት ጋር ያደረገውን ጨዋታ ማሸነፍ ችሏል። 5-1 በሆነ ውጤት 48 ጨዋታዎችን አሁን ላይ የዣቪ አሎንዞ ቡድን ሳይሸነፍ እየተጓዘ ነው የሚገኘው። 84 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። በአንጻሩ ባየር ሚኒክ በ69 ነጥቦች ሁለተኛ ደረጃ ላይ ነው የተቀመጠው። ከዛ በተጨማሪ ግን ስቱትጋርት በ67 ነጥቦች ሶስተኛ ላይ የሚገኝ ቡድን ነው። አርቢ ላይፕዚግ በ63 ነጥብ እንዲሁ አራተኛ ደረጃ ላይ ተቀምጧል። ቦሩሲያ ዶርትመንድ በ60 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ነው። አይንትራክት ፍራንክፈርት 45 ነጥቦችን ይዞ ስድስተኛ ደረጃ ላይ ሲቀመጥ የደረጃ ሰንጠረዡ ግርጌ ላይ ማይንዝ በ29፣ ኮሎኝ በ24 እንዲሁም ዳርምሽታድ በ17 ነጥቦች የመጨረሻው ደረጃ ላይ የተቀመጡ ናቸው። የከፍተኛ ግብ አስቆጣሪነቱን ሃሪ ኬን በ26 ግቦች እየመራው ይገኛል። ሴርሂዮ ጉራይሲ ከስቱትጋርት 25 ግቦችን ማስቆጠር የቻለ ተጫዋች ነው። ሉዊስ ኦፔንዳ በ24 ግቦች ይከተላል። ዴኒስ ኡንዳቭ በ18 ግቦች ያሉት እንዲሁም ኤድመንደን ዴሚሮቪች 15 ግቦችን ያስቆጠረ ተጫዋች ነው። የአሲስቱን ደረጃ የሌቨርኩሰን ተጫዋቾች ይመሩታል። የባየር ሌቨርኩሰኑ አሌክስ ግሪማልዶ 13 ግቦች 13 አሲስቶችን ያደረገ ተጫዋች ነው። ሌላኛው የባየር ሌቨርኩሰን ተጫዋች ፍሎሪያን ቬርትስ 11 አሲስቶችን ማድረግ ችሏል። ሁሊያን ብራንት፣ ሌሮይ ዛኔና ዣቪ ሲመንስም ሌሎቹ 11 11 አሲስቶችን ያደረጉ ተጫዋቾች ናቸው በጀርመን ቡንደስሊጋ። ሌላኛው የፍሬንች ሊጓን መርሃ ግብሮችን ነው የምንመለከተው። በፍሬንች ሊጓን ፓሪስ ሳን ዠርሜን ሌላኛው ሻምፒዮን መሆኑን ያረጋገጠ ቡድን እንደሆነ ይታወቃል። እሱም እንግዲህ በ70 ነጥቦች ነው አንደኛ ደረጃ ላይ የተቀመጠው። ሌላኛው ሞናኮ ነው፣ 61 ነጥቦችን ሰብስበው ሁለተኛ ደረጃ ላይ የተቀመጠው። ብረስት ደግሞ 57 ነጥቦችን ይዞ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ኦሎምፒክ ደ ማርሴ በ44 ነጥቦች ስምንተኛ ነው። ኦሎምፒክ ደ ሊዮን ደግሞ በ44 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል። ሜትስ በ29፣ ሎሪዮ በ26 እና ክሌሞንት ፉት በ25 ነጥቦች ከ16 እስከ 18 የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ኪሊያን ምባፔ በ26 ግቦች ይመራዋል። ጆናታን ዴቪድ 17 ግቦች አሉት። አሌክዛንደር ላካዜት 16 ግቦችን ያስቆጠረ ተጫዋች ነው። ዌሳም ቤን ያደር 15፣ ፒየር ኤሜሪክ ኦባሜያንግ ደግሞ 14 ግቦችን አስቆጥሯል። የአሲስቱን ደረጃ ኦዝማን ደምቤሌ ከፓሪስ ሳን ዠርሜን፣ ፒየር ኤሜሪክ ኦባሜያንግ ከማርሴ እና ሮማን ዲል ካስቲዮ ከብረስት 8 8 አሲስቶችን አድርገዋል። ኪሊያን ምባፔ 7 አሲስቶችን ያደረገ ተጫዋች ነው። አሌክዛንደር ግሎቪን፣ አንጌል ጎሜዝ፣ ቤንጃሚን ቦልጌራር እንዲሁ ደግሞ ብራድሌይ ባርኮላ፣ ዳንኤል ባካዋ፣ ጁኒያን ኢቶ እና ታኩማ ሚናሚኖ ደግሞ እንዲሁም ቴጂ ቴዲ ስድስት ስድስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው በፍሬንች ሊግ ዋን። ከአውሮፓ ደግሞ ወጣ ብለን የምንመለከተው የሳዑዲ ፕሮ ሊግን ነው። የደረጃ ሰንጠረዥ በሳዑዲ ፕሮ ሊግ ዛሬ አንድ መርሃ ግብር ይደረጋል። አልአህሊ ሳዑዲ ከአልሂላል ጋር የቀሪ መርሃ ግብራቸውን የሚያደርጉ ይሆናል። ዛሬ ምሽት ነው ጨዋታቸውን የሚያደርጉት። አልሂላሎች ግን ይህንን ሊግ በ83 ነጥቦች እየመሩት ይገኛሉ። ምንም አይነት ሽንፈት አልገጠማቸውም በሊጋቸው። በኤዥያን ቻምፒየንስ ሊግ ብቻ ነው ሽንፈት የገጠማቸው አልሂላሎች ዘንድሮ እንግዲህ 27 ጨዋታዎችን አሸንፈው ሁለት ጨዋታዎችን አቻ ወጥተው ነው 83 ነጥቦችን ሰብስበው እየመሩ የሚገኙት። አልናስር በአንጻሩ 74 ነጥቦችን ሰብስበው ሁለተኛ ደረጃ ላይ ተቀምጧል። አልአህሊ ሳዑዲ በ55 ነጥቦች ሶስተኛ ደረጃ ላይ የሚቀመጥ ቡድን ነው። የከፍተኛ ግብ አስቆጣሪነቱን ክሪስቲያኖ ሮናልዶ በ32 ግቦች እየመራው ይገኛል። አሌክዛንደር ሚትሮቪች በ23 ግቦች ሁለተኛ ነው። የ9 ግቦች ልዩነት አላቸው በሁለቱ ተጫዋቾች መካከል። አብዱራዛቅ ሐምዳላህ 19 ግቦችን ያስቆጠረ ተጫዋች ነው። ፋሽን ሰካላ ደግሞ 16 ግቦችን አስቆጥሯል። እንደ አንደርሰን ታሊስካ ሁሉም የከፍተኛ የአሲስትነቱን ደረጃ ሪያድ ማህሬዝ ከአል አህሊ ሳዑዲ 11 አሲስቶችን በማድረግ ይመራዋል። ክሪስቲያኖ ሮናልዶ ከአልናስር፣ አልቫሮ ሜድራን ከአልታውን እና እንዲሁ ሩበን ኔቬሽ ከአልሂላል 10 10 አሲስቶችን አድርገዋል። አለን ሰንት መክሲሜ 9 አሲስቶችን፣ ሰርጌ ሚሊንኮቪች ሳቪችን በተመሳሳይ 9 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። ውድ አድማጮቻችን፣ የአውሮፓ ታላላቅ ሊጎችን የዳሰስንበት መረጃችን ይህን ነው የሚመስለው። አሁን ደግሞ ወደ ቡድን ዜናዎቻችን ነው በቀጥታ የምናልፈው። ውድ አድማጮቻችን፣ አሁን ደግሞ ወደ ቡድን መረጃዎቻችን እንለፍና ቸልሲን በማስቀደም እንጀምር። ቸልሲ ከናፖሊና ከቪክተር ኦሲሜን ጋር ንግግሮችን እያደረገ እንደሆነ ነው የተገለጸው። ቸልሲ ከናፖሊ ጋር በቪክተር ኦሲሜን ጉዳይ የመጀመሪያ ንግግር አድርጓል። ኦሲሜንን ለማስፈረም ከ80 እስከ 90 ሚሊዮን ዩሮ እና እንዲሁ ሮሜሎ ሉካኩን ተጨማሪ ደግሞ ሌሎች ተጫዋቾችን ያካተተ ጥያቄ እንዳቀረበ ነው እየተገለጸ የሚገኘው። በቀጣይ ሳምንታት ናፖሊ ለዚህ ጥያቄ ምላሽ ይሰጣል ተብሎ ነው የሚጠበቀው። ዲማርዚዮ ነው ይህንን መረጃ ያጋራው። ምንም እንኳን አሁን ላይ ምርጥ አቋሙን እያሳየ ቢገኝም ቼልሲዎች ግን ለትሬቨር ቻሎባህም አሪፍ ገንዘብ ካገኙ ለመሸጥ ዝግጁ እንደሆኑ እየተገለጸ ይገኛል። ከዛ በተጨማሪ ኮነር ጋላገርም እንደዛው የሽያጭ ዝርዝር ውስጥ ያለ ተጫዋች ነውና ጥሩ ገንዘብ ከመጣላቸው እነዚህን ሁለት ተጫዋቾች ለመሸጥ ዝግጁ እንደሆኑ ዘገባዎች ያመለክታሉ። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የርገን ክሎፕ ከጨዋታ በኋላ የሰጣቸው አስተያየቶች አሉ። ትናንትና ካሸነፉ በኋላ ማለት ነው። ስለ ክለቡ አሁናዊ ሁኔታ ተናግሯል። አሁን እኛ ሶስተኛ ደረጃ ላይ ነን። ስለ ሻምፒየን መሆን ከጠየከኝ ምናልባትም ያንን ካሁን በኋላ በማንኛውም መንገድ መለወጥ አንችልም። ነገር ግን በጣም ጥሩ የእግር ኳስ ጨዋታ ነበር ያስመለከትነው። እናም ደግሞ እንዲሁ ከኛ የሚጠበቀው ያ ይመስለኛል ሲል ነው የተናገረው። ስለ ኤሊዮት ሲናገር በተለየ ሁኔታ ነው ጨዋታውን ያደረገው። እኔ እንደማስበው ከሆነ በመሀል ሜዳ ስፍራ ላይ ባደረጋቸው ያለፉት ጨዋታዎች ምርጥ ብቃትን ሲያሳይ ነበር። እሱ በጣም ጥሩ ነበር፣ እናም ግቡም ደግሞ ልዩ ነበረች ሲል ተናግሯል። በአንጻሩ ሁሉም ሰው የበለጠ በራስ መተማመን ስሜት እንዲያድርበትም ጊዜ ያስፈልገዋል። ጥሩ ጊዜ ላይ ነው ያለነው፣ ስለዚህም ደግሞ በእርግጠኝነት እኛን ይረዱናል ሲልም ነው ሀሳቡን የሰጠው የርገን ክሎፕ። መሐመድ ሳላህ በፕሪሚየር ሊጉ ታሪክ በአምስት የተለያዩ የውድድር ዘመናት 10 እና ከዛ በላይ ግቦችን በማስቆጠር እንዲሁም 10 እና ከዛ በላይ አሲስቶችንም በማድረግ የዌይን ሩኒን ሪከርድ መጋራት የቻለበትን የውድድር ዓመትን ነው እያሳለፈ የሚገኘው። 2024 ከገባ ጊዜ ጀምሮ ደግሞ በእንግሊዝ ፕሪምየር ሊግ ከሃርቬ ኤሊዮት 8 በላይ assist ያደረጉት ኬቨን ዴብሮይና እና እንዲሁ ሮድሪ ብቻ ናቸው። ኬቨን ዴብሮይና 14 አሲስቶችን ማድረግ ችሏል። ሮድሪ በአንጻሩ 9 አሲስቶችን ያደረገ ተጫዋች ነው። የርገን ክሎፕ ከወልቨርሃምፕተን ወንደረርስ ጋር በሚያደርጉት የመጨረሻ ጨዋታቸው እንባቸው እንዳይታይ ዝናብ እንዲዘንብላቸው እንደሚፈልጉ ነው እየተናገሩ የሚገኙት። ከወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታ የመጨረሻ የሊቨርፑል ጨዋታቸው እንደሆነ ነው እየተገለጸ የሚገኘው። መሐመድ ሳላህ ግን በሁሉም የውድድር ዓመቱ በዚህ የውድድር ዓመት በሁሉም ውድድሮች ብዙ ጎሎችን ያስቆጠረባቸው ቡድኖች ማንቸስተር ዩናይትድ በአጠቃላይ በእግር ኳስ ሕይወቱ ማለት ነው። በአጠቃላይ በእግር ኳስ ሕይወቱ በሁሉም ውድድሮች እነዚህን ቡድኖች አግኝቶ ነው ከፍተኛ ግቦችን ያስቆጠረው። ማንቸስተር ዩናይትድ ላይ 14 ግቦችን አስቆጥሯል። ትናንትና አንድ ጎል ያስቆጠረበት ቶትንሃም ሆትስፐርስም 12 ጎሎችን በአጠቃላይ አስቆጥሮበታል። ማንቸስተር ሲቲ ላይ 11 ግቦችን ያስቆጠረ ተጫዋች ነው። ዌስትሃም ዩናይትድ ላይ 11 ግቦችን አስቆጥሯል። እንዲሁ አርሰናል ላይ 10 ጎሎችን ያስቆጠረ ተጫዋች ነውና በትልልቅ ጨዋታዎች ላይ ጎል የሚያስቆጥር ተጫዋች እንደሆነ እያስመሰከረ ይገኛል። አንድሪው ሮበርትሰን ትናንትና ጎል ያስቆጠረ ሌላኛው ተጫዋች ነው። በ274ኛው የፕሪሚየር ሊግ ጨዋታ ዌስትሃም እና ቶተንሃም ላይ ሲያስቆጥር በሁለት ተከታታይ ጨዋታዎች ጎል ሲያስቆጥር የመጀመሪያ ታሪኩ ነው፣ ኦፕታ እንደዘገበው ከሆነ። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ደግሞ ስለ ሙሐመድ ሳላህ ነው። ሳላ በሶስት ተከታታይ የውድድር ዘመናት 10 እና ከዛ በላይ ጎሎች፣ 10 እና ከዛ በላይ አሲስቶች ማድረግም የቻለ ተጫዋች እንደሆነ ቀደም ብለን ገልጸንላችኋል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኢያን ራይት ይናገራል። አርሰናል ለዴክላን ራይስ ብዙ ገንዘብ አውጥቷል፣ ነገር ግን በዚህ የውድድር ዓመት ለአርሰናል እየሰጠ ያለው ግልጋሎት የማይታመን ሲል ነው ኢያን ራይት ዴክላን ራይስን ያሞካሸው። ካይ ሃቨርትስ በአንጻሩ በዚህ ሳምንት ከማንቸስተር ዩናይትድ ጋር ትልቅ ጨዋታን እናደርጋለን፣ እናም ጨዋታውን ለማሸነፍ በደንብ እየተዘጋጀን ነው ሲል ነው የተናገረው። አርሰናል በክንፍ አጥቂ በኩል ሰፋ ያለ የውድድር ዘመን እንዲኖረው ይፈልጋሉ። ፔድሮ ኔቶ በአርሰናል ተወዳጅ ተጫዋች ቢሆንም ያለበት የጉዳት መጠንና የተለጠፈበት ገንዘብ ከኔቶ ዝውውር እንዲርቁ ያደርጋቸዋል። የጉዳቱንና የተጫዋቹን ዋጋ ተቀብለው ለማስፈረም ቢፈልጉ እንኳን ከሌላ ቡድን ጋር ፉክክር ይጠብቃቸዋል ተብሎ ነው የሚጠበቀው። መረጃውን ያጋራው ደግሞ እንዲሁ ዳቪድ ኦርንስታይን ነው። በርካታ እንግሊዝ ክለቦች ከእንግሊዛዊው የተጫዋች የአጥቂ ስፍራ ተጫዋች ከሆነው ኤዲ ኢንኪቲያን ማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ከእንግሊዝ ውጭ ያሉ ቡድኖችም ኤዲ ኢንኪቲያን ማስፈረም እንደሚፈልጉ እየተነገረ ነው። ኢንኪቲያ የሚሸጥ ከሆነ አርሰናል አሪፍ ገንዘብ ያገኛል። ነገር ግን በአሁኑ ሰዓት ምንም አይነት ነገሮች እየተካሄዱ እንዳልሆነ ዳቪድ ኦርንስታይን ጨምሮ ዘግቧል። ሪያል ማድሪድን የተመለከተ መረጃን እናጋራችሁ። ሪያል ማድሪድ ከኪሊያን ምባፔ ጋር ያለው ውልም በይፋ ለማስተዋወቅ ዝግጅት ጀምሯል ሲል ፋብሪዚዮ ሮማኖ ዛሬ በሰበር መረጃው ያወጣው መረጃ ያመለክታል። ጋዜጠኛው አያይዘው ኪሊያን ምባፔ ወደ ሪያል ማድሪድ መቀላቀሉ ይፋ የሚደረግበት ማስታወቂያ እስካሁን ተደርጎ በማይታወቅ በአዲስና በልዩ መንገድ እንደሚሆንም ነው የዘገበው። ማቴዎ ሞሬቶ ማምሻውን ባወጣው መረጃ መሰረት ማንቸስተር ዩናይትድ ከሆሴሉ ወኪል ጋር ተነጋግረው እንደነበር የሚገልጽ መረጃን ነው ይፋ ያደረገው። ነገር ግን ሆሴሉ ቅድሚያ የሚሰጠው በሪያል ማድሪድ መቆየት ነው ሲልም ነው የዘገበው። ነገር ግን በቀጣይ ዓመት በሚኖረው የሪያል ማድሪድ የአጥቂ ስፍራ ላይ ጥምረቶች እንግዲህ ሆሴሉ ቦታ ሊያገኝ የሚችልበት እድል ጠባብ እንደሆነ ይታመናል። ኤንድሪክ መምጣቱ አይቀርም። ከዛ በተጨማሪ ደግሞ ኪሊያን ምባፔን ለማስፈረምም ከጫፍ ደርሰዋል። ማስተዋወቅ ብቻ እንደቀራቸው እየተነገረ ነው። ቪኒሺየስ ጁኒየር እንዲሁ ሮድሪጎ በዛ ቦታ ላይ የሚገኙ ሌሎች ተጫዋቾች ናቸውና የተጫዋች ቦታ ያገኛል ተብሎ የሚጠበቅበት እድል ጠባብ እንደሆነ ነው ዘገባዎች የሚጠቁሙት። ሉካስ ቫስኩዊዝ እና ሪያል ማድሪድ በመርህ ደረጃ ስምምነት ላይ ደርሰዋል። ሪያል ማድሪድ ለሉካስ ቫስኩዊዝ እንቅስቃሴ ደስተኛ ሲሆኑ የውል ማራዘሚያ ሊሰጠው ፈቃደኛ ነው። የክረምቱ የመጨረሻ ዝርዝሮችም የክለቡና እንዲሁ ደግሞ በቫስኩዊዝ መካከል እየተጠናቀቁ እንደሆነ ነው ማቴዎ ሞሬቶ የዘገበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ነው የምናጋራቸው። ዮሃን ማታ ስለ አሌሃንድሮ ጋርናቾ ይናገራል። በሱ በጣም ተደንቄያለሁ። አሌሃንድሮ ጋርናቾን አውቀዋለሁ እና ምን ያክል ችሎታ እንዳለውም አውቃለሁ። እሱ ቀድሞውኑም አቅም እንዳለው ምልክቶችን እያሳየን ነበር። በዚህ የውድድር ዓመት ራሱን የሚያሳይበት መንገድን ቀይሯል ብዬ አስባለሁ። እሱ በጣም የተረጋጋ ሆኗል። ለእሱና ለቤተሰቡም ደግሞ ደስተኛ ነኝ ሲል ነው የተናገረው። ዮሃን ማታ ስለ ኮቢ ማያኖም ሲናገር እኔ በእርሱ እጅግ ተደንቄያለሁ። በእርግጥ ብዙ አልተመለከትኩትም፣ ነገር ግን ሲታይ በክለቡ ብዙ ዓመት የቆየ ይመስላል። በሳል ተጫዋች ነው። ከኳስ ጋር ትኩረቱ ጥሩ ነው። ብሩህ ተስፋ አለውም ሲል ነው የተናገረው። ለማንቸስተር ዩናይትድ ቅርበት አላቸው የሚባሉት ምንጮች እንደሚገልጹት ከሆነ የጄሰን ዊልኮክስ ስራ በክለቡ አሰልጣኝ staff ና በኢኒዮስ አስተዳዳሪዎች መካከል ግንኙነት መፍጠር እንደሆነ አስታውቋል። ቡድኑ እንደ መልማይ ኃላፊ ስቲቭ ብራውን፣ የእግር ኳስ ዳይሬክተር እንዲሁም ማት ሃርግሬቭ እና የእግር ኳስ ምክትል ዳይሬክተር አንዲ ኦቢኤል አጠቃሎ ማምጣትንም ነው የሚፈልገው። አብዛኛው የጄሰን ዊልኮክስ ስራ በአሁኑ ወቅት በክረምቱ የዝውውር መስኮት እቅድ ላይ ያተኮረ ሲሆን ባለፉት ጥቂት ሳምንታት ውስጥም ከተለያዩ የክለቡ ኃላፊዎች ጋር ብዙ ስብሰባዎችን አድርገዋል። እንደ ምንጩ ዘገባ ከሆነ ጄሰን ዊልኮክስ ጥሩ የእግር ኳስ ሰው ነው ሲል ገልጾታል። ሌላ ምንጭ ደግሞ ጄሰን ዊልኮክስ እና ጆን ሞርቶ ፍጹም የተለያዩ ስብዕና ያላቸው ሁለት ሰዎች እንደሆኑም ነው ዘገባዎች የሚጠቁሙት። ኤሪክ ቴንሃግ ስለ ክለቡ የጉዳት ቀውስ ይናገራል። ከ10 ዓመታት በላይ አሰልጥኛለሁ፣ ነገር ግን እንዲህ ጭራሽ አልገጠመኝም። በጣም ግዙፍና ከባድ ጉዳቶችን ተመልክቻለሁ። ይህ ነገር በ10 ዓመታት ውስጥ ሊከሰት የሚችል ነው። ምናልባትም በቀጣዩ ከባድ ጉዳት የሚቀጥሉበት 10 ዓመታት በኋላ ሊሆንብኝ ይችላል ሲል ነው የተናገረው። ስለ ጄደን ሳንቾም ሲናገር ከእርሱ ጋር ተወያይተናል፣ በሂደት እንቀጥላለን። በሊጉ አራት ወሳኝ ጨዋታዎች እናም የኤፍኤ ካፕ የፍጻሜ ጨዋታም አሉን። ስለዚህም በክረምቱ ምን እንደሚሆን ግን እናያለን ሲል ነው የተናገረው። ብሩኖ ፈርናንዴስ እውነተኛ ለቡድኑ ተጋዳይ ነው። ባለፈው ዓመት በኤፍኤ ካፕ ከብራይተን ጋር ባደረግነው ጨዋታ ቁርጭምጭሚቱ ተጎድቶ እንኳን የማይታመን ብቃት ነበር። ብሩኖ በብዙ ተጫዋቾች ትልቅ ምሳሌ ሊሆን የሚችል ነው ሲሉ አሞካሽተውታል። በአንዳንድ ቦታዎች ላይ ምንም ምርጫ የለንም። በግራ መስመር ተከላካይ ማለትም ሉክ ሻው በዚህ ውድድር ዘመን 15 ጨዋታዎችን ብቻ ነው ያደረገው። ታይረል ማላሲያ ደግሞ ምንም አይነት ጨዋታ አላደረገም፣ ዝግጁም አይደለም። ስለዚህም ምርጫ የሌለን ቦታ ነው ሲል ነበር የተናገረው። ቡድኑን ለማስፋት ኢኒዮሶችን አነጋግረካል ወይ ተብሎም ተጠይቆ ነበር። አዎ፣ ቡድኑን ለመገንባትና ለማሻሻል የበለጠ በጥልቅ ቡድኑን መገንባት አለብን። በጣም አስፈላጊው ነገር የተመለሱ ተጫዋቾችን መጠቀም ነው ሲልም የተናገረው ኤሪክ ቴንሃግ።
ኤሪክ ቴን ሃግ ኮንትራቱን በማንቸስተር ዩናይትድ ቤት እስከ 2025 ማራዘም ይፈልጋል ተብሏል። ነገር ግን በውድድር ዓመቱ መጨረሻ መልቀቅ ከፈለገ ባየር ሙኒክ አሰልጣኝ ለማድረግም ዝግጁ ናቸው። እንዲሁም ሌሎች ስማቸው ያልተጠቀሱም ሁለት ቡድኖች አሰልጣኙን ማስፈረም ይፈልጋሉ፣ አያክስ አምስተርዳምን ጨምሮ። ዛሬ ምሽት በተወዳጁ የእንግሊዝ ፕሪምየር ሊግ ከሚደረጉ ጨዋታዎች መካከል አንደኛው ነው። ማንቸስተር ዩናይትድ ከክሪስታል ፓላስ ጋር የሚያደርጉት ጨዋታ ይጠበቃል። ሴልኸርስት ፓርክ ላይ ስቴዲየም ላይ የሚደረግ መርሃ ግብር ነው። ማንቸስተር ዩናይትድ በሜዳውና በደጋፊ ፊት ላለመውረድ ከሚታገለው በርንሌይ ነጥብ ከጣለ በኋላ በ36ኛው ሳምንት ጨዋታ ጠንካራውን ክሪስታል ፓላስን ነው ዛሬ የሚገጥመው። ማንቸስተር ዩናይትድ ባለፉት ጨዋታዎች በእጅጉ እየተተቸ የሚገኝ ቢሆንም ባለፉት አምስት ጨዋታዎች በሁሉም የውድድር መድረክ ግን ምንም አይነት ሽንፈት አላስተናገደም። ሶስቱን አቻ ሲወጣ በሁለቱ ደግሞ ድል ቀንቶታል። ማንቸስተር ዩናይትድ በዚህ የውድድር ዓመት በጣም ከጉዳት እየታመሰ የሚገኝ ሲሆን በጣም ለተዳከመው አጨዋወታቸውም ትልቁ ተጠያቂው የጉዳት ዜናዎች መብዛቱ እንደሆኑ ነው ዘገባዎች የሚጠቁሙት። በክሪስታል ፓላስ በኩል ባለፉት አራት ጨዋታዎች ምንም አይነት ሽንፈትን ያላስተናገዱ ሲሆን አራት ጨዋታዎችን ሲያሸንፉ አንድ ጨዋታ ደግሞ አቻ ተለያይተዋል። ክሪስታል ፓላሶች አሁን ላይ በጣም አስደናቂ አቋም ላይ ሲገኙ ሊቨርፑልን፣ ኒውካስል ዩናይትድን እንዲሁም ዌስትሃም ዩናይትድን አሳምነው ማሸነፍ ችለዋል። በተለይም ደግሞ ዌስትሃምን 5 ጎል አዝንበውበት ነው የረመረሙት። የእርስ በርስ ግንኙነቶቻቸውን ስንመለከት ማንቸስተር ዩናይትድ እና ክሪስታል ፓላስ በታሪካቸው በሁሉም ውድድሮች ለ65 ጊዜ ያክል የተገናኙ ሲሆን ዩናይትዶች 41 ጨዋታ በማሸነፍ የበላይነት አላቸው። ክሪስታል ፓላሶች በአንጻሩ 11 ጨዋታዎችን ብቻ ነው ማሸነፍ የቻሉት። የተቀሩትን 13 ጨዋታዎች በአቻ ውጤት ነው ማጠናቀቅ የቻሉት። በመጀመሪያ ዙር ጨዋታ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ክሪስታል ፓላሶችን አስተናግዶ 1-0 በሆነ ውጤት እንደተሸነፈ ይታወሳል። እንደሚታወቀው ይህንን ጨዋታ ከማድረጋቸው ከቀናት በፊትም ክሪስታል ፓላሶች በካራባው ካፕ አግኝተውት 3-0 ከሙሉ የጨዋታ ብልጫ ጋር አሸንፈው ነበር። ነገር ግን ከቀናት በኋላ በሜዳቸው ሽንፈት ገጥሟቸዋል። የቡድን ዜናን በማንቸስተር ዩናይትድ በኩል እንመልከት። በማንቸስተር ዩናይትድ በኩል የረጅም ጊዜ ጉዳት ላይ የነበረው የፕሪሚየር ሊጉ ምርጡ ተከላካይ ሊሳንድሮ ማርቲኔስ ወደ ቡድኑ ልምምድ የተመለሰ ሲሆን ለጥንቃቄ ሲባል የዛሬው ጨዋታ የመሰለፉ ነገር ላይ የማይሆን ነው። በተጨማሪም በረጅም ጊዜ ጉዳት ከቡድኑ ውጭ የሆኑት ሉክ ሻው እና ታይለር ማላሲያ አሁንም ከጉዳት ያላገገሙ ሲሆን ከዚህኛው ጨዋታም ውጪ ናቸው። ማርከስ ራሽፎርድ በኮቬንትሪ ጨዋታ ካጋጠመው ጉዳት ያላገገመ ሲሆን በዛሬው ጨዋታ ላይ የመገኘቱ ነገር አጠራጣሪ ነው። በማንቸስተር ዩናይትድ በኩል በዚህ የውድድር ዓመት ምርጥ እንቅስቃሴ እያደረገ የሚገኘው ሃሪ ማጓየር ጉዳት ያስተናገደ ሲሆን ከዛሬው ጨዋታም ውጭ መሆኑ ተረጋግጧል። በጉዳት ምክንያት ለተወሰኑ ጨዋታዎች ማንቸስተር ዩናይትድን ማገልገል ያልቻለው ኢቫንስ ከጉዳት ያገገመ ሲሆን በዛሬው ጨዋታ ላይም ይመለሳል ተብሎ ነው የሚጠበቀው። የክለቡ አምበል የሆነው ብሩኖ ፈርናንዴዝ በዛሬው ጨዋታ የመሰለፉ ነገር አጠራጣሪ ቢሆንም ነገር ግን ከጉዳት ጋር እየታገለ ሲጫወት ተመልክተነዋል። የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አንቶኒ ማርሲያል ከጉዳቱ አገግሞ ወደ ቡድኑ ልምምድ የተመለሰ ሲሆን ነገር ግን በዛሬው ጨዋታ የመሰለፍ እድል ያገኛል ተብሎ አይጠበቅም። በዛሬው ጨዋታ ላይ ሃሪ ማጓየር በጉዳት፣ ሉክ ሻው በጉዳት፣ ራፋኤል ቫራን በጉዳት፣ ካምብዋላ በጉዳት፣ ታይለር ማላሺያ በጉዳት፣ ሊሳንድሮ ማርቲኔዝ በጉዳት፣ ቪክተር ሊንድሎፍ በጉዳት፣ ማክቶሚናይ በጉዳት እንዲሁም የማይሰለፉ ተጫዋቾች ናቸው። የራሽፈርድና የአንቶኒ ማርሲያልም የመኖር ነገር አጠራጣሪ ነው ተብሏል። የሁለቱ ቡድኖች አሰልጣኞች ሀሳባቸውን ሰጥተው ነበር ከጨዋታው አስቀድመው። እንዳነሱት ከሆነ በተለይም ኤሪክ ቴንሃግ ከ10 ዓመት በላይ አሰልጥኛለሁ፣ ነገር ግን እንዲህ አይነት ነገር ጭራሽ ገጥሞኝ አያውቅም። በጣም ከባባድ ጉዳቶችን ተመልክቻለሁ። ይህ ነገር በ10 ዓመት ውስጥ ሊከሰት የሚችል ነገር ነው ብዬ አምኛለሁ። ምናልባትም ቀጣዩ ከባድ ጉዳት የሚመጣብኝ በቀጣዩ 10 ዓመት ነው ሲልም ነው የተናገረው። በአንድ አንድ ቦታዎች ላይ ምርጫ የለንም። በግራ መስመር ላይ ማለትም ሉክ ሻውና ታይለር ማላሺያ በሚጫወቱበት ቦታ ላይ ምንም አይነት ምርጫ የለንም ሲሉም ነው የተናገሩት። ኦሊቨር ግላስነር በአንጻሩ የክሪስታል ፓላሱ አሰልጣኝ እነሱ በማጥቃቱ ላይ በጣም ትልቅ ችሎታ አላቸው፣ ነገር ግን እንደ ሁሌውም ቡድኖቹ የተለያዩ ችግሮች ያለባቸው ብሏል። የእኛ ኃላፊነት መሆን የሚገባው የእነሱን ጥንካሬ በደንብ መቆጣጠር እንዲሁም ደግሞ የእነርሱን ደካማ ጎን በትክክል መጠቀም ነው ብሏል የክሪስታል ፓላሱ አሰልጣኝ። እኛ አሁን ላይ በምንሰራቸው ነገሮች ላይ ትልቅ የራስ መተማመን አለን። በፉልሃም፣ በኒውካስል እና በዌስትሃም ዩናይትድ ጨዋታ ላይ በጣም ትንሽ shot አጋጥሞናል። ይህም የኛ ጥሩ ጎናችን ነው ሲል ነው የተናገረው። በዛሬውን ጨዋታ በመሀል ዳኝነት የሚመሩት የ37 ዓመቱ ጎልማሳ ጃሬድ ጊሌት ናቸው። በረዳት ዳኝነት ሊ ቤትስት እና እንዲሁ ደግሞ ኒል ዴቪስ ጨዋታውን በረዳት ዳኝነት ይመሩታል። የቫር ዳኛው ደግሞ ኮንስታንቲኖ ናቸው።
በዚህ ጨዋታ ላይ እንግዲህ በርካቶች የውጤት ግምቶችን ሰጥተዋል። በተለይም በርካቶች ግምታቸውን የሰጡት ለክሪስታል ፓላስ ነው። 40.16% የማሸነፍ ንጻሬ ለክሪስታል ፓላስ ሰጥተዋል። ለማንቸስተር ዩናይትድ 37.44% ነው እድል የሰጡት። አቻ የመውጣት እድላቸው ደግሞ 22.6% ንጻሬ ሰጥተዋቸዋል። በዛሬው ጨዋታ ላይ እንግዲህ ማንቸስተር ዩናይትዶች ሊጠቀሟቸው ይችላሉ ተብሎ የሚጠበቀው ግምታዊ አሰላለፍ አንድሬ ኦናና፣ ዲኤጎ ዳሎ፣ ካሴሚሮ፣ ኢቫንስ፣ ዋን ቢሳካ፣ ኮቢ ማይኑ፣ ሜሰን ማውንት፣ ብሩኖ ፈርናንዴስ፣ አንቶኒ ማርሲያል፣ ጋርናቾ እና ሆይላንድ በዛሬው ጨዋታ ላይ ይኖራሉ ተብሎ ይጠበቃል። ሄርናንዴስ፣ ሙኖስ፣ ክላርነን፣ አንደርሰን፣ ጉሂ እንዲሁም ሚቼል ዋርተን፣ ሂውጅስ እና ኦሊሴ እንዲሁም ማቴታ እና ኢዜ በዛሬው ጨዋታ ላይ ክሪስታል ፓላሶች ይዘውት ሊገቡት የሚችሉት አሰላለፍ እንደሆነ የሚጠበቅ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።